ታሪክ በታሪክ ሰሪዎቹ በተፈጸመ ገድል ሲዘከር እንዲኖር በየትውልዱ የሚከናወን የግንዛቤ ፈጠራ ስራ ከፍተኛ ሚና አለው። ከዛሬ 77 ዓመታት በፊት የጥንታዊት ኢትዮጵያ ጀግኖች አርበኞች ለሀገራቸው ክብር፣ ነጻነትና አንድነት የፈጸሙትን ታሪካዊ ገድል ለመዘከር በየዓመቱ ሚያዝያ 27 የጥንታዊት ኢትዮጵያ ጀግኖች አርበኞች ቀን ይከበራል። ይሁን እንጂ አርበኞች ለሀገራቸው ባበረከቱት አስተዋጽኦ ልክ ታሪክ እየዘከራቸው እንዳልሆነም ይነገራል። በባህር ዳር ዩኒቨርሲቲ የታሪክና ቅርስ አስተዳደር ምሁሩ አየነው ስለሺም የዚህ ሀሳብ ተጋሪ ናቸው።
እነሱ ለኢትዮጵያ ባበረከቱት አስተዋጽኦ ልክ እነሱ እየተዘከሩ ነው ብዬ አላምንም። Personally ግን እንደዛ ስል ሙሉ በሙሉ ስለ አርበኞች ምንም አይነት ስራ አልተሰራም አላልኩም፣ ልልም አልችልም፣ ማንም ሰው ስለማይል። በትክክል address አልተደረገም። መሰራት ያለበትን ስራ መሰራት አልተቻለም።
የአርበኞችን ቀን በየዕለቱ ከማክበር ባለፈም ለትውልዱ ማስተማርናም ስለ ሀገሩ ታሪክ ግንዛቤ እንዲኖረው ማስቻል ሊታሰብበት ይገባል ያሉት ደግሞ የእርካብ የቲያትርና ስነ ጽሁፍ ባለሙያዎች ማህበር ፕሬዚዳንት ወይዘሮ ኢሌኒ ሽመልስና ወጣት ሙሴ አብርሃም ናቸው።
የአርበኞችን ቀን ምክንያት በማድረግ አንድ ቀን እንዲከበር አይደለም ልስማማ የምችለው። ልክ አሁን ሰርጸ ድንግል ትምህርት ቤት ተብሎ እንደተከፈተው እንደ አንድ ተቋም ትምህርት ቤቶች ቢከፈት፣ አንድ ትምህርት ቤት ወይም ሆስፒታል ስሙን ይዞ ሁሌም እንዲዘከር፣ ሁሌም እንዲታሰብ። ሌላው ህጻናቶች ላይ መሰራት አለበት። ስለ አርበኞች ታሪክ፣ ስለ ጀግኖች ታሪክ መነገር ያለበት ትምህርት ቤት ውስጥ ነው።
መምህራን የየራሳቸውን ድርሻ መወጣት አለባቸው ብዬ አስባለኝ። ተጻፈም አልተጻፈም፣ አነበቡትም ከሰው ሰሙትም፣ በቃላቸውን የሚያውቁትንም ታሪክ ቢሆን ስርዓተ ትምህርቱ ላይ ተቀረጸም አልተቀረጸም ቢያስተምሩ፣ ኃላፊነት ቢወጡ የተሻለ ነው።
በአማራ ክልል የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ሊቀመንበር አቶ ዳኝነት አያሌው በበኩላቸው የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላት፣ መገናኛ ብዙኃን፣ ምሁራንና መምህራን በግንዛቤ ፈጠራው በትኩረት ሊሰሩ ይገባል ሲሉም አሳስበዋል።
የሚዲያ ወንድሞቻችን ከአርበኞች ማህበር ጋር ግንኙነት ብንፈጥርና እኛ አርበኞችን በተቻለ መጠን እናውቃቸዋለን። የእነሱን ታሪክ በየጊዜው ልክ እንዳሁኑ የሆነ ብናወጣቸው፣ ደግሞም እኮ እንዳንፈርድ የአርበኞችን ታሪክ ለማወቅ ያልተቻለው ባለማስተማራችን ነው። ወጣቱ ካልተማረ ካላወቀ ምን ብሎ እንትን ይላል? መምህራን፣ የታሪክ ሰዎች ስለ አርበኞች ማስረዳት መቻል አለባቸው።
የሃይማኖት ተቋም።